ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። የዘመናዊ ሕክምናን ለማስፋፋት መከላከያ እያከናወነ ያለው ተግባር የሚደነቅ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። የመከላከያ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታልን ሙሉ በሙሉ ወደ ስራ ለማስገባት በሚያስችሉ መስፈርቶች ዙሪያም ጥናታዊ ውይይት ተካሂዷል። አቤቱ አሚ ተጨማሪ ዘገባ አለው።
ቢሾፍቱ የሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከተቋቋመለት ዓላማ አንጻር የሚሰጠውን የሕክምና አገልግሎት ከፍ ለማድረግ የተለያዩ የጤና ተቋማትና ባለድርሻ አካላት በተገኙበት ውይይት አካሂዷል። በውይይቱም የጤና ሚኒስትር ዶክተር ሊያ ታደሰ፣ የመከላከያ የፋይናንስ ዘርፍ ሚኒስትር ደኤታ ማርታ ሉዊጂ፣ የሆስፒታሉ ዋና አዛዥ ብርጋደር ጀኔራል ተገኝ ለታና ባለድርሻ አካላት ተሳትፈዋል። በጤና ሚኒስቴር ከፍተኛ አማካሪና የዳሰሳ ጥናት ቡድኑ መሪ አቶ ኢሳያስ መሰለ ከሆስፒታሉ ስያሜ ጀምሮ በአመራርና አስተዳደር፣ በሕክምና መሳሪያዎች ግብዓት፣ በበጀት እንዲሁም ሆስፒታሉ ከሚሰጠው የላቀ አገልግሎት አንጻር ለምርምር ስራዎች ስለሚውል የጤና መረጃ አያያዙም ትኩረት እንደሚያሻው ጠቁመዋል።
Recommend ያደረግነው ቴክኖሎጂን እንዲጠቀም፣ database ን እንዲጠቀሙ። በአሁኑ ሰዓት የተለያዩ institution ኖች አሁን እየጠቀሙት ያሉት IFMIS ነው። Integrated Financial Management Information System ነው። ይሄን ከሆነ የሚገባበትን እቅድ እና ዝግጁነትን ሊከውን ይገባል።
መከላከያ ዘመናዊ ሕክምናን ለማስፋፋት እያከናወናቸው ካሉት ተግባራት መካከል በቢሾፍቱ የተገነባው ዘመናዊ ሆስፒታል አንዱ ማሳያ መሆኑን የጠቆሙትና ውይይቱን የመሩት የጤና ሚኒስትሯ ዶክተር ሊያ ታደሰ ይህ ሆስፒታል ከተቋቋመበት ዓላማ አንጻር ሙሉ በሙሉ ወደ ስራ ለማስገባት ጤና ሚኒስቴር ከመከላከያና ባለድርሻ አካላት ጋር በትብብርና በቁርጠኝነት አብሮ እየሰራ ነው ብለዋል።
የመከላከያ ሚኒስቴር በተለይ ለሀገር ትልቅ ወሳኝ ለሆነው ለመከላከያ ሰራዊት ጤና ዘመናዊ የሆነ ሕክምናን ለማስፋፋት የጀመረው በርካታ ስራዎች አሉ። እንደ ሀገርም ትልቅ ሀብት የሆነ እጅግ ዘመናዊ የሆነ ሆስፒታል ነው በቢሾፍቱ የተገነባው።
የመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው የቀረበውን ጥናትና የተደረገውን ውይይት መነሻ በማድረግ እንደ ተቋም ሆስፒታሉ የሚተዳደርበት ስርዓትን እንዲሁም ለሆስፒታሉ ቦርድ ማቋቋምንና በሌሎች ጉዳዮች ዙሪያ ማብራሪያ ሰጥተዋል።
ተቋሙ ህጋዊ ሰውነት ኖሮት ቦርድ ተቋቁሞ ማኔጅመንት ተሰይሞለት ያ አካል አሁን የተጠናውን ጥናት መነሻ አድርጎ ተቋሙ ሊኖር የሚችለውን አጠቃላይ አደረጃጀትና የሰው ኃይል ሊያይ የሚችልበት ሁኔታ መፈጠር ነው ያለበት።
የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋደር ጀነራል ተገኝ ለታ የተዘጋጀው ጥናትና የተደረገው ውይይት ሆስፒታሉን በሙሉ አቅሙ ወደ ስራ ለማስገባት የሚያስችል ውሳኔ ላይ ያደርሳል በማለት በጥናቱና በውይይቱ ላይ ለተካፈሉ አባላትም ምስጋና አቅርበዋል። ይህ በእንዲህ እንዳለ የጤና ሚኒስቴር ቢሾፍቱ ለሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ግምታቸው 3.4 ሚሊዮን ብር የሆኑ 11 አይነት የሕክምና ቁሳቁሶችና ግብዓቶችን ድጋፉ ለታካሚዎች አገልግሎት የሚሰጥ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸው ለመከላከያ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። በተመሳሳይ ዘገባ የቢሾፍቱ ከተማ ነዋሪዎች በጎ ፈቃደኛ ማህበር አባላት ግምታቸው ከ100 ሺህ ብር በላይ የሆኑ የተለያዩ የጽዳት መጠበቂያ ቁሳቁሶችን ለሆስፒታሉ አበርክተዋል። ድጋፉን ያስረከቡት የቀድሞ ጦር አየር ወለድ አባል መቶ አለቃ ግርማ ኃይሉ ለእናት ሀገሩ ክብር የሚዋደቀውን የመከላከያ ሰራዊት መደገፍ የዜግነት ግዴታ ነው ብለዋል።
የአቅማችንን እናድርግ በሚል ከሰራዊቱ ጎን ለመሆን ባለንም የግል ተነሳሽነትና ፍላጎት ይህንን የዛሬውንም ስጦታ ለማምጣት ችለናል። እንግዲህ ይሄ የመጀመሪያችን ነው፣ እንቀጥላለን የሚል ሀሳብም እምነትም አለን ማለት ነው።
በተያያዘ ዜና በመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚሰጠውን ሕክምና ለማገዝ በሕክምና ላይ የሚገኙትን የሰራዊት አባላትም ለማከምና ለመንከባከብ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ለመጡ የጤና ሙያተኞች አቀባበል ተደረገ። በጎ ፈቃደኛ የሕክምና ቡድኑ አባላት የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመሩ ባስመዘገቡት ድል ደስተኛ መሆናቸውን በመግለጽ እነሱም በሙያቸው ከመከላከያ ሰራዊቱ ጎን ተሰልፈናል ብለዋል።
በዚህ ወቅት ሀገር እኛን ጠርታናለች። እኛ ደግሞ በሙያችን ለማገዝ እድለኞች ነን። በሙያችን ለማገዝ ስለመጣን በጣም እድለኞች ነን። ኩራት ነው የሚሰማን።
እንደ ሙያ እንትንነት ከዛ እነሱን ለማገልገል ስመጣ ከዛ ስነሳ ደስተኛ ሆኜ የተነሳሁት፣ initiate ሆኜ የተነሳሁት፣ ምክንያቱም ለሀገር ሲዋደቁ፣ ሀገርን ለማገልገል ሲሉ የተጎዱ ናቸውና እነሱን ለማከም እዚህ በመምጣቴ ደግሞ ደስተኛ ነኝ።
የሆስፒታሉ ምክትል ሜዲካል ዳይሬክተር ሌተናል ኮሎኔል ዶክተር ከበደ አዳል የተለያዩ ጤና ተቋማት የሕክምና ሙያተኞች ለሆስፒታሉ ትልቅ ድጋፍ እያደረጉ መሆናቸውን አውስተው የእነዚህ አባላት መምጣትም ለሕክምና አሰጣጡ መሳለጥ አስተዋጽኦ አለው ብለዋል።
ሰራዊታችንና የጸጥታ ኃይሉ የሀገራችንን ሕልውና ለማስጠበቅና ከወራሪው ቡድን ነጻ ለማውጣት እያደረጉ ላሉት ከፍተኛ ተጋድሎ ያላቸውን አክብሮት በመግለጽ የሚያደርጉትን ሁለንተናዊ ድጋፍ አጠናክረው እንደሚቀጥሉ የተለያዩ የህብረተሰብ ክፍሎች እየገለጹ ነው። ለሪፖርተሮቻችን ዘገባ ዝርዝር መላክ በቃሉ።
የሲዳማ ክልላዊ መንግስት ለጀግና የሀገር መከላከያ ሰራዊት ከ100 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ አድርጓል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ሰራዊቱ በሚያደርገው ተጋድሎና እየተገኘ ባለው ውጤት ዘላቂ ሰላማችንን ለማረጋገጥ ሁሉም ከሰራዊቱ ጎን በመሆን የበኩሉን እንዲወጣም መልእክት አስተላልፏል። የኢፌዴሪ ፕሬዝዳንት ጽህፈት ቤትም ከ10 ሚሊዮን ብር በላይ ከሰራተኞች ደሞዝና ከጽህፈት ቤቱ የተሰበሰበ የገንዘብ ድጋፍ አድርጓል። የኢፌዴሪ ፕሬዝዳንት ጽህፈት ቤት ኃላፊ አቶ ፍቃዱ ሰቦቃ የሀገራችንን ሉዓላዊነት ለማስጠበቅ የህይወት መስዋዕትነት እየከፈለ ያለውን ጀግና ሰራዊታችንን ለማጠናከር እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገልጿል። ዶክተር ቶላ ገዳ የተባሉ ባለሀብት 1 ሚሊዮን ብር፣ አቶ ኤልያስ ዴቢሳ 500 እሽግ ውሃ፣ የኮሪያ ዘማች የነበሩት አቶ ሀብተ ሚካኤል ገነትና ወይዘሮ አስቴር ገነት 30 ሺ ብር በህልውና ዘመቻ ላይ ለሚገኘው ሰራዊታችን ድጋፍ አድርጓል። በደቡብ ሱዳን የኢትዮጵያ ኤምባሲም ከ1.1 ሚሊዮን ብር በላይ ድጋፍ አድርጓል። በደቡብ ሱዳን የኢትዮጵያ አምባሳደር አቶ ነቢል ማሃዲ በደቡብ ሱዳን የሚገኙ ኢትዮጵያውያን ለሁለተኛ ጊዜ ለመከላከያ ሰራዊቱ ድጋፍ እያደረጉ ያሉ መሆኑን ገልጿል። ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ለተደረገው ድጋፍ አመስግነው ሀገራችን የገጠማትን ፈተና ለመቀልበስ በሚደረገው ርብርብ ከሰራዊቱ ጎን በመሆን ባለሀብቶች፣ ወጣቶችና ሁሉም የህብረተሰብ ክፍል ለሚያደርጉት ድጋፍ አመስግነው በቀጣይም ድጋፎቹ ተጠናክረው መቀጠል እንዳለባቸው
እያለ እያስገባቸው እንደሆነና አልገባም ያለውን አደባባይ ላይ ይረሽናል ስትል ምርኮኛ ማህሌት አሰፋ ተናግራለች። እናትና አባቴ አቅመ ደካማ አዛውንቶች ናቸው የምትለው ማህሌት አሰፋ ልጃችሁን ስጡ፣ ያለበለዚያ የ20 ሺ ብር ቅጣትና የ5 ዓመት ጽኑ እስራት ትቀጣላችሁ ሲባል ነው የገባሁት ብላለች። ሌላኛው ምርኮኛ አሸናፊ ካሳ በበኩሉ ይህ ጦርነት በምንም ተአምር ዓላማ ያለው አይደለም። በማሰልጠኛ እያለን የኢትዮጵያ ሕዝብና የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ ጠላት ነው ይሉን ነበር። ነገር ግን እጅ ከሰጠን ጊዜ ጀምሮ የሚደረገው የምርኮኛ አያያዝ እነሱ ከሚሉን በተቃራኒው ነው ብለዋል። አሁን ለእነሱ ዓላማ ማሳኪያ እየተዋጉ ያሉ ህጻናት በፍጥነት መሳሪያ በማውረድ ለመከላከያ ሰራዊት እጃቸውን እንዲሰጡ ጥሪ አቀርባለሁ ሲል ተናግሯል። ዘገባው የፍጹም ከተማና የታድላ መልኬ ነው። በመከላከያ ሰላም ማስከበር ማዕከል ከተለያዩ ክፍሎች ለተውጣጡ የሰራዊት አባላት፣ የፌዴራል ፖሊስና ሲቪል አባላት የአቅም ግንባታ ስልጠና እየተሰጠ ነው። ሰልጣኞች በተባበሩት መንግስታት ዓለም አቀፍ የሰላም ማስከበር ተልዕኮ የዳበረና ውጤታማ የሎጂስቲክስ ድጋፍ በብቃት ማከናወን ይችሉ ዘንድ ስልጠናው የጎላ ፋይዳ እንደሚኖረው በመከላከያ ሰላም ማስከበር ማዕከል ኃላፊ ተወካይ ኮሎኔል ገመቹ ባይሳ ተናግረዋል። በኢትዮጵያ የእንግሊዝ ወታደራዊ አታሼ ኮሎኔል አንገስ ዶናልድ በበኩላቸው ኢትዮጵያ ለዓለም ሀገራት ሰላም መስፈን የምታደርገው አስተዋጽኦና ጥረት የሚደነቅ መሆኑን ጠቁመው የእንግሊዝ መንግስት በማዕከሉ በሚከናወኑ የአቅም ግንባታ ስራዎች ላይ ዘላቂ የሆነ ድጋፍ እንደሚያደርግ ተናግረዋል። ስልጠናው በተለያዩ ርዕሰ ጉዳዮች ዙሪያ በንድፈ ሀሳብና በተግባር ተደግፎ ለቀጣይ 12 ቀናት እንደሚሰጥ ግርማቸው አብርሃ ዘግቧል። ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ቀሪ ፕሮግራም